ጨልሞብን ያለ ነው። በቃ በሴት የተነሳ ቀን ጨልሞብኛል። ለኔ ህይወት ጎዳናም እንድወጣ ለዚህም ያደረገችኝ ሴት ስለሆነች አሁን ሂጂልኝ፣ ከዚህ ሌላ ነገር ሳይፈጠር ሂጂልኝ።
የሚያሳዝን ታሪክ፣ እውነት በጣም ልቤ የተሰበረበት ታሪክ፣ የሁለት ወንድሞችን ታሪክ ነው ዛሬ የማጋራችሁ። የትም እንዳትሄዱ አብራችሁ ይቆዩ ውዶችዬ።
ይሄ ወንድሜ አናግረኝ። ስምህ ማን ነው? እኔ ሀና እባላለሁ። እንተዋወቅ እሺ። እ እ እ ማን ንገረኝ። ደግሞ የምታምር ቆንጆ፣ አንተ እንዴት እዚህ ትተኛለህ? አባት ማን ነው ስምህ? እኔ ሀና እባላለሁ። ማን? ብሩክ። ምን ሆነህ ነው ብሩክ? እ ምን ሆነህ ነው? አሞህ ነው? ምንድን ነው? እ ኧረ ለምን ትተኛለህ? ቤተሰብ የለም እንዴ? ምኑ ነው? ሞተው ነው? ሁላችንም እኮ ቤተሰቦቻችን እየሞቱ ነው አባ። ግን ግዴታ ነው ደግሞ የህይወት እኮ ነው፣ መጠንከር አለብህ። ገና ወጣት ነህ፣ ቆንጆ ነህ። አንተ እኮ ብዙ ይጠብቅሃል። ለምንድን ነው በዚህ ተስፋ ቆርጠህ እዚህ ወደቅከው? የምናግዝህ ነገር ካለ ትነግረኛለህ? እ እ ጸበል እንሂድ አማኑኤል እ ብሩኬ ንገረኝ በእናትህ እ አትሄድም? እሺ ምን ሆነህ ነው? እኔ የት እንደሆነ አትፈልግም እ አትፈልግም? እስኪ በደንብ ሀና እባላለሁ። እንዳንተ እኮ እኔም ወንድሞች አሉኝ። እሺ እ እኔ ከአንተ የተሻልኩኝ ምናምን አይደለም። አንተ እንደውም ከእኔ በላይ ነህ። በጣም ቆንጆ፣ ብዙ የሚጠበቅብህ ነህ እና ብዙ መስራት ትችላለህ እ አባቴ ንገረኝ በማርያም ክርስቲያን ነህ እ መስቀል አለ ደግሞ እጅ ላይ አይቻለሁ እ እዚህ ያለ ሁሌ እ ብሩኬ እዚህ ያለ ሁሌ ነገ ልምጣ ፈቃደኛ ነህ? ታወራኛለህ በደምብ። ስንት ሰዓት ነው የምትነቃው በደንብ? እሺ አሁን እንሂድ ቡና እንጠጣ እ አጠጣም? ነገ ደግሞ እመጣለሁ እጠይቃለሁ። እሺ እ promise ቃል ግባልኝ። እሺ በል እንዳትጠፋኝ አለህ። እሺ አይዞህ። እሺ ወንድሜ ዋ እሺ አይዞህ፣ ሁሉም ነገር ያልፋል። ሁሉም ለበጎ ነው። እሺ አይዞህ በቃ ተኛ። አሁን አረብሽ ተኛ በቃ እ ተኛ ተኛ በቃ ተኛ ወንድሜ ዋ ይቅርታ ስለቀሰቀስን። እሺ ተኛ።
አሁን ደግሞ ወደ ሌላኛ ወንድሜ ታሪክ ነው የምንሄደው። በጣም የሚያሳዝን ነገር እያየሁኝ ነው። እኔ እንጃ በጣም ነው የምታዝኑት። የትም እንዳትሄዱ አብራችሁ ይቆዩ።
ሰላም ጤና ይስጥልኝ ያን ቤተሰቦች እንዴት ናችሁልኝ? ውድ ኢትዮጵያና ኤርትራውያን ወገኖች በሙሉ ሰላም ናችሁ ወይ? ሰላም ለኢትዮጵያ፣ ሰላም ለዓለም ሕዝብ እየተመኘው ዛሬ ያው አንዳንድ ነገር እስኪ በራሴ የጎዳና ይቅርታ የመኪና ድምጽ አለ የጎዳና ልጆች ምናምን መጎብኘት ፈለኩኝና የሆነ አንድ ታሪክ የሚያሳዝን ታሪክ ተነገረኝ። በጣም የሚያሳዝን በፍቅር የተጎዳ ልጅ፣ በጣም ጥሩ ስራ የነበረው በፍቅር በጣም የተጎዳ፣ ሁላችንም በብዙ ነገር በፍቅር የተጎዳን፣ ግን ደግሞ የእሱ ለየት የሚያደርገው በቃ ሁሉ ነገር በቃኝ ብሎ ጎዳና ላይ ወድቋል። የእሱ ለየት የሚያደርገው የጎዳና ልጆች እንደዚህ ልጎበኝ ሲሄድ አረ ከኛ የባሰ የሚያሳዝን ልጅ አለ፣ በቃ ምክር የሚያስፈልገው እና እሱን ብትጎበኙ ብለው ወደ እሱ ነው አቅጣጫ የሰጡኝ ወንድሞቼ እና እሱን ለማናገር ነው ዛሬ። የትም እንዳትሄዱ አብራችሁን ቆዩ። ደህና አደርክ? ምን ሆነህ ነው የተኛኸው?
ምን ፈልገሽ ነው?
ምን ሆናችሁ ነው ግን እዚህ የምታኙት?
እኛ የራሳችን ብዙ ስላለብን አሁን ዞር በይልኝ። ምንም ሰው አልፈልግም። ጭራሽ ብለሽ ብለሽ ደግሞ ከአጠገቤ የመጣችሁ ማን የላክሽ?
ኧረ እኔ ማንም አላከኝም፣ ማንም አላከኝም። ግን እዚህ ተኝታችሁ ሳያችሁ ምን ሆናችሁ ብዬ ነው ማለት እናንተ ወጣት ናችሁ፣ በጣም መስራት የምትችሉ ናችሁ።
እኔ የራሴ ብዙ ነገር አለብኝ።
ለምን እንደዚህ ትሆናላችሁ? እ
ብዙ ግፈኞች እንዳንቺ አይነት ሴቶች ስላሉ ነው።
ኧረ በስመ አብ
ሴት በጣም ነው የምጠላው። አሁን ከአጠገቤ ሂጂልኝ።
ኧረ አይባልም፣ አይባልም። እሺ እንደዚህ
ሂጂልኝ፣ ሂጂልኝ። የራሴ ብዙ ቁስል አለ፣ አቀስቅሽብኝ። ወድጄ ነው እዚህ።
ኧረ እንደዚህማ አይባልም ወንድሜ። እኔ በምችለው ልረዳችሁ ስለፈለኩ ነው። እዛም ጓደኞችን እኮ አናግሬያቸዋለሁኝ። እኔ ሌላ ምናምን ተልኮ ችግር የለብኝም። ግን አንተም ሳይ ደህና ነህ፣ ያኛውም ልጅ በቃ ሁላችሁም ደህና ናችሁ። የምልህ ይሄ ዓለም እኮ ብዙ ተስፋ የሚያስቆርጥ ነገር አለ። ግን እኔ እንጃ ብቻ ሁላችሁም ጤነኛ ከሆናችሁ መስራት የምትችሉ ናችሁ።
ለኛ ብዙ ያው ቀን ጨልሞብን ያለ ነው። በቃ በሴት የተነሳ ቀን ጨልሞብኛል። ለኔ ህይወት ጎዳናም እንድወጣ ለዚህም ያደረገችኝ ሴት ስለሆነች አሁን ሂጂልኝ ከዚህ፣ ሌላ ነገር ሳይፈጠር ሂጂልኝ።
እኔ ወንድሜ ሌላ ነገር እኮ አይደለም። እኔ ምንም ተልእኮ የለኝም፣ ግን ከእናንተ የተሻልኩ ምናምን ሆኜ ሳይሆን እናንተ ያለባችሁን ችግር ለማወቅ በምችለው ነገር ላግዛችሁ ልረዳችሁ ስለፈለኩ ነው እንጂ ሌላ ችግር እኔ ምናምን የለብኝም ወንድሜዋ።
እናንተ ሰውን ተረድታችሁ ሰውን ጠይቃችሁ ታውቃላችሁ እንዴ? ሰውን ከጎዳና ለማስወጣት ትገፋፋላችሁ፣ ሰውን በቁም ትገላላችሁ እንጂ እናንተ ሰውን ልትረዱ አትችሉም።
ኧረ አይባልም ወንድሜ፣ በእናትህ ተው።
ከዚህ በላይ በእኔ ላይ የደረሰ ነገር በሁሉም ጓደኞቼ ላይ እንዲደርስ አልፈልግም። እኔ በቃኝ፣ ህይወት በቃኝ ብዬ ነው የወጣሁት። ስለዚህ ተውኝ በቃ።
ቆይ ምንድነው ችግርህ ግን? አንተ እንደዚህ የሆንክበት ልትነግረኝ ትችላለህ?
ብነግርሽ ምን ልታደርጊልኝ ምን ልትፈጥሪልኝ ትችያለሽ? ምንም ልታደርጊልኝ አትችይም። የባሰ ጸጸትና የባሰ ጉዳት ላይ መውደቅ እንጂ ለእኔ ማንም ሊረዳኝ አይችልም።
ኧረ በእናትህ ተው ወንድሜ፣ አንተ በተለይ የተሻልክ ነህ ነው የሚባለውና ከሌሎቹም ጓደኞችህም ስላንተ ብዙ ነገር እንትን ብለውኛል። ወደ አንተ ነው የመሩኝ እንደውም ቪዲዮ መቅረጽ ስፈልግና በእናትህ ምን ሆነህ ነው? እኔ አሁን እንደዚህ ምን ሆነህ ነው ብዬ አላጨናንቅህም፣ ታሪክህን እንትን ማለት አልፈልግም። ግን ቢያንስ ከዚህ ተነስተህ በቃ ወደ ራሳችሁ ብትመለሱ እና ኧረ ተው በእናትህ ይሄ
አዎ የተሻልኩ ነበርኩ፣ ግን በአንዲት ጓደኛዬ የተነሳ ነው ከሁሉም ነገር የወረድኩትና የወደቅኩትም እንደዚህ የሆንኩትም በአንድ ሰው የተነሳ ነው ብሎ ይኸውም በሴት የተነሳ። ስለዚህ ብትሄጂልኝ የተሻለ ይሆናል። ብዙ እንቅፋት፣ ብዙ ሾህ ነገር፣ ብዙ እንትን አለብኝ። ተይኝ።
ወይኔ ወንድሜ፣ ኧረ በጣም ተው ግን እንደዚህ አትሆንም። ይሄ እኮ ሁላችንም ህይወት ብዙ ፈተና ውጣ ውረድ ታመጣብናለች። ሁላችንም ብዙ ነገር ሆነን ብቻ ብዙ ነገር ሆነናል። ግን እንደዚህ ባይሆን መልካም ነው። በእናት ወንድሜ።
የባሰ ታሳምሚኛለሽ እንጂ የባሰ ልቤ እንድትጠግኝ አልመጣሽም። አንቺ ብነግርሽም ምንም ልትረጅኝ ምንም ልታደርጊልኝ አትችይም። እኔ ብቸኝነቴ ይሻለኛል። ብቸኝነቴን መርጬ ከስራ ወርጄ ከዛ ደስታ ከዛ ብዙ ነገር ሰርቼ የምውል ልጅ ነበርኩኝ። ግን ራሴን የጣልኩበት ከስራ የወረድኩበት ብዙ ነገሮች ስላሉ ይህ ብቸኛነት ይሻለኛል ብዬ መርጬ ነው። ሰውን ያስጠላኝ፣ ሰው ማውራት፣ ሰው ማግኘት በጣም ያስጠላኛል። እንዴት አይነት መፍትሄ ያገኘሁት ብቻዬን መኖር ከጀመርኩ ጎዳና ከወደኩ ወዲህ ነው ጥሩ ነገር ያገኘሁት። ስለዚህ ተይኝ፣ በእናትሽ ተይኝ።
አይደለም ወንድሜ ታይኝ እኮ እንድትል ሳይሆን እንደው ሲነግሩኝ አንተ በቃ እኔ እንጃ የአንተ life ደግሞ በጣም ስላሳዘነ ሁኔታ ምናምን ነውና በእናትህ እንደዚህ አትሁን፣ ተነስ፣ ከዚህ ቦታ ላይ ተነስተህ ወደ ነበርክበት ብትመለስ መልካም ነው። እኛም በምንችለው ነገር እናግዛለን። እንዳልኩ ነው ከእናንተ የተሻለ ሆነን ሆኜ ሳይሆን፣ አዎ በጣም አዎ እርግጠኛ ነኝ።
እርግጠኛ ነሽ?
ብዙ ነገር
ህመሜን ልትታመሚልኝ ግን አትችይም። የኔ ህመም ከባድ ነው፣ ከሁሉም ለየት ያለ ከባድ ነገር።
ኧረ በእናትህ ተው ወንድሜ ተው።
ሂጂልኝ ከዚህ አሁን፣ ሂጂልኝ ከዚህ አሁን ተነሽልኝ።
ኧረ እኔ እሄዳለሁ፣ ችግር የለውም ወንድሜ።
እኮ ተነሽልኝ፣ ሂጂልኝ አሁን ከዚህ። ሌላ ነገር ብሶቴን አቀስቅሽ። ተነሽልኝ፣ ተነሽና ሂጂልኝ።
ኧረ እኔ ያው ተነስቻለሁ ወንድሜ።
ሂጂልኝ።
ኧረ ጓደኞቼ በጣም ከባድ ነው። እኔ ራሱ ራሴን ነው ያመመኝ። ከባድ ነው የምናየው ነገር በጣም ያሳዝናል። ብቻ በጣም የሚከብድ ነገር ነው፣ የሚያሳዝን ነገር ያየሁት። ጭራሽ ተነሽ ነው ያለኝ እሱ። እስኪ ሌላ ጊዜ ደግሞ ቪዲዮ ሰርቼ ሞክራለሁ፣ ጠይቀዋለሁኝ። በጣም ነው የሚያሳዝነው። በጣም የሚያሳዝኑ ብቻ ልጆች አሉ። እኔ እንጃ ግን እሱን በጣም ያሳዝናል ብለው ወደ እሱ ነው የላኩኝና እኔ በጣም ነው ልቤ የተሰበረው ያዘነው። ምን እንደምል አላውቅም። ከባድ ነው እና እግዚአብሔር ብቻ ለሀገራችንም ሰላም እንደዚህ ለልጆቿም ለሕዝቧም ሰላምን ይመልስልን። ሰው በጣም ያሳዝናል ያለበት ሁኔታ እና ከባድ ነው። ምን እንደምል አላውቅም ጓደኞቼ። እስኪ በቀጣይ ቪዲዮ ደግሞ ለመስራት እፈልጋለሁ ፈቃደኛ ከሆነ ካናገረኝ ሌሎቹንም እንደዚህ እየቀሰቀስኩ እሰራለሁ። በምንችለው እንርዳቸው ነው ብቻ የምላቸው ወገኖቼ።